ከቴዎድሮስ አድሃኖም ጀርባ ያለው እውነታ 4 ኪሎን ለማን? ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ቴዎድሮስ አድሃኖም እዛና እዚህ፣ ቴዎድሮስ ያቺንና እቺን ሰዓት ፍንትው አድርጎ የሚያሳይ የዘመኑና የዘመናችን ሁነኛ ምስል፣ ሁነኛ መስታወትና ማሳያ ነው። እንደ አዲስ የተባበሩት መንግስታት እርምጃ አስመስሎና ለነሱም የፍትሐዊነትን ካባ ለማልበስ የተያዘው ሩጫም አስፈሪም አስገራሚም ነው። እዚህች ጋር ላለመሸወድም መጠንቀቅ ያስፈልጋል። ከዚህ ሰሞንኛው ተጠያቂ የማድረግ ሩጫ ጀርባ ያለውን እውነት ቆም ብሎ መመርመር ያስፈልጋል። ድላችንንና ሽንፈታቸውን፣ በደላችንንና ግፋቸውን ማምታታት ይመስላልና እንጠንቀቅ። እናም ይህንን ጉዳይ እዛና እዚህ ትናንትናና ዛሬ ዞር ዞር እያልን ማየት ያለብን ጉዳይ ነውና የተወሰነውን እይታችንን በከፊል ልናጋራችሁ ወደናል። አብራችሁን እዚህና እዛ እያማተራችሁ ተጓዙ። ሀቢብቲ፣ መቼስ የነጮቹ ጉድ የወያኔ ምስጢር አያልቅም አይደል? ዛሬም አንዱን ምስጢር ለመዝልሽ ነው። ቴዎድሮስ አድሃኖምን አንቺ አስበሽውም አጭተሽውም ይሆናል ብለሽ በማትገምቺውም መንገድ ይዘውልሽ ሊመጡ እንደሆነም ላወጋሽ ነው። የጉድ ሀገር ገንፎ እያደር ይፋጃል አይደለም የሚባለው? በነገርሽ ላይ የሰውዬ የኢትዮጵያ መንግስት ረስቶ ትቶ ሲተወው እንኳን መረሳትንም አይተው ቁርጥ ወያኔን፣ ቁርጥ TPLF ን፣ ቁርጥ አሸባሪዋን የሆነ ሰው ነው። እንቅስቃሴው፣ ሂደቱና መንገዱ ሁሉ ራሱ በዓለም ትልቁ ወንበር ላይ ተቀምጦ ዛሬም ጎጥ የሚያስናፍቀው ስታሊናዊ ሐሳብ ላይ ነው። እንደ ሟች እከሌ በቆመበት ባለበት የቀረ እናልሽ እስከ ቅርብ ጊዜ ድረስ የቴዎድሮስ አድሃኖም ተገላልጦና ተገለባብጦ ለወያኔ መጮህ ለትግራይ ሕዝብ ብቻ ሳይሆን ለወያኔም ጭምር አልነበረም። ዋናው ጣሩና ጥረቱ ወንበር የማስጠበቅ ጉዳይ ነው። ጉድ እኮ ነው ነው የምልሽ። አንድ ወንበር ብቻ ሳይሆን ሁለት ወንበሮችን የማስጠበቅ ጣር ላይ ነው የከረመው። ሁለቱም ወንበሮች ግን የሱ አይደለም። ሰውየው አሳዛኝ ተሸናፊም ነው። በሱ ብቃት ጥረትም ወንበሮቹ አልመጡም። በዚህ መልክም የሚቆዩለት አይደሉም። አንዱ ዛሬ ወይንም እስከ ዛሬ የተቀመጠበት ወንበር ነው። በጤና ስም በብቃት ስም የተቀመጠበት ወንበር በሽታንና በሽተኞችን እንዲታደግና ለመታደግ የተሰጠው ነው። በሽተኛው የፖለቲካ ድርጅትን ወክሎ ለበሽተኛውና ግፈኛው ዓለም በእነሱ ማሊያ የሚጫወትበት ወንበሩ ነው። ለዚህ እኮ ነው ልክክ ያለበት እንደ ቆንጆ ሱፍ አርጎት ሲረማመድ ራሱ ጥቂት የማይጎረብጠው ወንበር ሆኖ ቁጭ አለበት። ግፈኛ ነውና ሰውየው ለግፍ ይመቻል። ይህ ወንበር ህልውናው ደግሞም የምዕራባውያኑ ፈረስ የሆነው ወያኔው ነው። የመጀመሪያው ትግላቸውና ጩኸታቸውም ይህንን የመጀመሪያውን ወንበር ለማስጠበቅ ነበር። የዚህ ወንበር ዋስትናና የቀጣዩም ወንበር ህልውና ደግሞ ወያኔን ማትረፍ ነው። ወዶ መሰለሽ እላይታች የሚዳክረው። ለዓለም ጤና የተሰየመው ሰው የዓለም ክፉ በሽታን ለማዳን ከናለቆቹ የቻለውን ሁሉ ተወራጨ፣ እየተወራጨም ነው። የተሳካለት ግን አልሆነም። በሽታ ለማዳን የተሰየመው ሰው እልፍ እውነተኛ ታማሚዎች በሚረግፉባት ምስራቅ አፍሪካ ላይ ያለውን ትልቁ በሽታ ለማዳን እየለፋ ነው። እንዳለቆቹ ህልምና ፍላጎት እንደሱም ትዕግስት አልባ ጉጉት ሁለተኛውንም ወንበር እንዲሁ በተወካይነትና በተላላኪነት በኢትዮጵያ ስም ሊሰጡት አስበው የነበረው ደግሞ 4 ኪሎ ላይ ነው። እንዘጭ አረኩብሽ አይደል ባንዴ። ሰውየው የታጨው ለ4 ኪሎ ወንበር ነው። ለዛም ነበር ከሎንዶን እስከ ጄኔቫ እየተመላለሰ ሴራዋን ሲጎነጉን የከረመው። ልክ ህወሓት ጦርነቱን ከመክፈቱና ጦርነቱንም ከከፈተ በኋላ አዙሪት እንደያዛት እንስሳ ዓለምን እየተሽከረከረ ሴራውን የሚደውረው፣ ጥልፍልፉን የሚጠልፈው፣ እቅዱን የሚነድፈው ሂልተንን ወጥቶ ላለው እልፍኝ፣ ጥቁር አንበሳ ታስሮ ከሚጎመራበት ግቢ፣ ደጃፉ ላይ peacock ከቆመበት ውብ አጸድ ለመግባት ጎምዥቶ ኖሯል። ለአራት ኪሎ አሻንጉሊትነት አሊያም በአሻንጉሊቷ ዘዋሪነት አጭተውትም ነበር። ግን ምን ያረጋል፣ መታጨት ብቻ ትዳር አይሆን። አራት ኪሎ እንብኝ ብለዋለች። ለዚህ መታጨቱ ግን የመጀመሪያውን ወንበር ተውኔት በአግባቡ መጫወትና የምድራችን ቁጥር አንድ በሽተኛነቱን በብቃት መወጣት ይጠይቃል። እናም አልሆነም። ካልሆነልህና ካልሆነላቸው ደግሞ ጉዳያቸው አይደለም። ሰዎቹ ነጮቹ አሽቀንጥረው ይጥሉሃል። ምንም እንኳን ቴዲ በመልክ ቢመስላቸውም ገልብጠው ነውና የሚመለከቱት፣ ፊቱ ላይ ካለው የምቾት ቅላት በላይ ጥቁረቱ፣ አፍሪካዊነቱ ይታያቸዋል። አሽቀንጥረው ይጥሉታል። አንተን ብቻ ሳይሆን ከነ ፓርቲህና ሀገርህም አሽቀንጥረው ለመጣል ሁለቴ እንኳን አያስቡም። በሌላ ጅብ ሊተኩህ ይሯሯጣሉ። ከአሸናፊው ጋር ኬክ ለመቁረስ ከፊት ይሰለፋሉ። ለዚህ መስዋዕት ሊያደርጉህ ዝግጁ ናቸው። ባህሪያቸውም እንደዛ ነው፣ መለያቸው ነው። ከጠቀምክ አብረህ ትቆማለህ፣ ካልጠቀምክ ግን በተረከዝ ወደ garbage ያቀብሉሃል። Adios የነሱ ቋንቋ እዚህ ጋር ነው። የፖለቲካቸው ፍልስፍና ስርም ይኸው ነው። ቋሚ ወዳጅ ብሎ ነገር የለም ይሉሻል። ሀቢብቲ፣ አየሽው የነገራቸውን ማሰሪያ። እናም ዛሬ የምዕራባውያን በፍትሐዊነት ስም የመሯሯጥ የመሸቀጥ ጉዳይ ስለ ራሳችን ይበልጥ ይናገራል። አድማጭ ካለው አፍ አለው። ስለ ድላችን፣ ስለ ማሸነፋችን፣ እነሱም ከነ ተላላኪያቸው መሸነፋቸውን፣ እኛ ግን ከተላላኪያቸው ቴዲም ባለፈ ዓለምን ለሚወክለው ድርጅትም ሆነ በጤና ስም ለቀወሰው ተቋም ጤና እንዲሰጠው፣ እንዲሻለው፣ ከብደቱ ፈጽሞ እንዲድንም እንመኛለን። ምክንያቱም እኛ ድል ላይ ነን። ምክንያቱም እኛ የቆምንበትን የረገጥነውን አስተማማኝ አሸናፊነት እናውቀዋለን። ሀቢብቲ፣ እዚህ ጋ ግን አንዲትን ጨዋታ ላጫውትሽ። የነጮቹና የወያኔን ጥምረት፣ ወያኔያዊውን ጥምረት በቴዎድሮስ በኩል አጮልቀሽ እስቲ። ወያኔነት እንደዚህ ነው። ከፍ ብለሽ ሳለ፣ እላይ ሆነሽ ሳለ በጎጥ አጥር ያጥርሻል። እላይ መሆንሽን እንዳታምኝ ያደርግሻል፣ ይጎትትሻል፣ ያሳንስሻል። እነሱ እዚህ ድረስ ናቸው። ሌሎቹን ነጭ ወያኔዎች ደግሞ እዚህ ጋር ያቸው። ዛሬም መረታትን አይፈልጉም። እነሱ ካላሉ አይሆንም። የእነሱ ፈረስ ካልመጣ፣ እንደ ትሮጃን ፈረስ የሚጋልቡትን አሻንጉሊት ካላገኙ እንቅልፍ ባይናቸው አይዞርም፣ አይተኙም፣ ሸለብም አያደርጋቸውም። ምክንያቱም ያውቋታል ሊገዟት የሚፈልጓትን ምድር። ግን ደግሞ እዚህ ፍላጎታቸውና እዚህ እይታቸው ላይ ቴዎድሮስን እዛች ሰዓት ላይ እዚች ሰዓት ላይም አጮልቀን መመልከት እንችላለን። እዛች ሰዓቱ ላይ በወያኔነት ማሊያውም እየተረታ፣ እዚች ሰዓቱ ላይ በኢትዮጵያዊነት ስም አቀንቅኖ 4 ኪሎ ለመቀመጥ በመዘዘው ጆከርም የተሸነፈ ሰው ነው። ሰውየው ከተሳካ 4 ኪሎ፣ ካልተሳካ ግን ሀገረ ትግራይን የመምራት ቁርጠኝነት ልቡ ላይ እንዳለ የሚናገሩም በርካቶች ናቸው። ሀቢብቲ፣ ገዢነት ገዢነት ብቻ የሚታያቸው በዘመናዊው ዓለም ያሉ ነገር ግን በኋላ ቀሩ ዓለም ዶግማ ቃላቸው የታሰረ፣ ሐሳባቸው የተጠፈረ ኋላ ቀሮች ናቸው። ሰዎቹ እንደዚህ ናቸው። ነገር ግን የእኛ ኢትዮጵያውያን ድልና አሸናፊነት ቴዎድሮስን እዛች ሰዓት ላይም እዚች ሰዓት ላይም ረቶታል፣ አሸንፎታል፣ አደብዝዞታል። እንዲህ ሊያድናት የተሯሯጠላትን ወያኔም ረቶ አሳይቶታል። ሰውየው አልቻለም፣ ማሸነፍም አልሆነለትም። መሸነፍ ምሱ ልክ እንደ ነጮቹም እንደ ጥቁሮቹም ወያኔዎች። ሀቢብቲ፣ በዓለም አደባባይ ላይ ከትላንት እስከ ዛሬ የሚታየው የእብደት፣ የበሽታ፣ የግፈኝነት ምልክትን ቀድሞ ከማከም፣ ከማዳን፣ ከማረቅ የሚቀድምና የሚበልጥ ፍትሐዊነት የለም። ሰዎቹ ግን ፍትህንም የፍትህ ሰፈርንም ጠንቅቀው አያውቋትም። ከሰሞኑ የኢትዮጵያን አሸናፊነት ከመከላከያ ኃይላችን ግስጋሴ ጋር ተያይዞ ከቴዲም ከወያኔም ቀድሞ የሰሙት፣ የደነገጡት፣ በአደባባይ ላይ ወጥተውም ከነብደታቸው የቀወሱት፣ ያለከለኩት ዋናው ሰውዬ አንቶኒዮ ጉተሬዝ ናቸው። እንቶኔ ጉቶታ ተጋዳላይ ብሊንከን ናቸው። ሰዎቹ ወያኔን ለመምሰልና ምናልባትም ደጺን ሆኖ ለመገኘት የቀራቸው አንገታቸው ላይ ሽርጥ አድርጎ በክብ ጭፈራ መስመር ኃይልናን እያዜሙ እምበር ተጋዳላይ ማለት ብቻ ነው። እንቶኔ ጉቶታ፣ ተጋዳላይ ብሊንከን ሁለቱም ያው ወያኔ ናቸው። አለቃቸው እንቅልፋሙ ባይደንም አንገቱ ላይ ሽርጥና ሸርጦ በረሃ ገብቶ በደደቢት ዜማ በማሌሊት ትዝታ ጨዋታውን መጫወት ቀረው እንጂ ያው ወያኔ ነው። ተጋዳላይ ብሊንከን፣ ተጋዳላይ ባይደን፣ እንቶኔ ጉቶታ። ስለዚህ እብድና ግፈኛን አዝሎ የሚንከባከበውና በሽታውን የሚያባብሰው የፍትህም የጤና ተቋምን በሚል ስያሜ መጠራትን ያህል ስላቅ አለ ነው የምትይኝ ሀቢብቲ? እኔ ግን መልሴ የለም ነው። ሰዎቹ በፍትህ ስም የሚነግዱት ንግድ፣ በጤና ስም የሚቸረችሩት ጉሊት እዚህ ድረስ ይጓዛል። ምስራቅ አፍሪካ ይህን ያህል ነው ሆዳቸውን የምታጮኸው። ምስራቅ አፍሪካ ይህን ያህል ነው appetite ኣቸውን ከፍታ ለመቀራመጥ የምታራሩጣቸው። ኢትዮጵያ የምትባለው ገጸ ብዙ ሀገር ከወለጋ እስከ ወልቃይት፣ ከአባይ እስከ ጊቤ የውሃ ሀብቷን እያሳየች፣ ቀጣዩን ፔትሮ ዶላር ውሃዋን እያሳየች፣ እንቁልልጭ እያለች እንዲቀራመቷት የምታሰልፋቸው፣ እንቅልፍ የምታሳጣቸው እዚህ ድረስ ነው። እንግዲህ በዓለም ጤና ድርጅት ስም የተሰየመውና ጠቅላይ ሚኒስትር የሚል ስያሜ የናፈቀው ተጋዳላይ ቴዎድሮስም አልሆነለትም፣ አልተሳካለትም። እንቶኔ ጉቶታም ተጋዳላይ ብሊንከንም አለቃቸው ተጋዳላይ ባይደንም ምናልባት እንደ ደጺ ሽርጣቸውን አድርገው ተከዜም ይወርዷት ይሆናል እንጂ ከዚህ ሽንፈት ማምለጥና ከዚህ ሽንፈት መዳን አልቻሉም። ቴዎድሮስ አድሃኖም እዛና እዚህ፣ ቴዎድሮስ ያችንና እቺን ሰዓት እኩል ሽንፈቱን ቀመሳት። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።